ሰላም ጤና ይስጥልን። የተወደዳችሁ የአንድ አፍታ ቤተሰቦች እንደምን ውላችኋል። ዕለታዊ ዜናችን ተጀምሯል። ዋና ዋና ጉዳዮቻችንን አስቀድመን እንገራችሁ። የኢትዮጵያ መከላከያ ሰራዊት ድንበር ላይ በተጠንቀቅ ቆመዋል። ሰራዊቱ ከህገወጥ የገንዘብ ዝውውር ጋርም እንደተፋጠጠ ነው የተሰማው። ጉምቱ ፖለቲከኛ ወደ ባንክ ዘርፍ ፊታቸውን ማዞራቸው ተሰምተዋል። በሌላ በኩል ሌላ የቅጣት እርምጃ በህወሓት ላይ ተወስኗል። ሌላኛው የህወሓት ምርጫ ታዛቢና የመቀለ ዩኒቨርሲቲ ፕሬዝደንት ከስራቸው እንዲነሱ ተደርገዋል። በምትካቸውም አዲስ ፕሬዝደንት ተሹመዋል። ጠቅላይ ሚኒስትር አብይ አህመድ ዛሬ ከፖለቲካ ፓርቲዎች ጋር ባደረጉት ውይይት በመግባባት አጠናቅቄያለሁ ብለዋል። በውጭ ሀገር የገንዘብ ምንዛሪ አገልግሎት የተጠረጠሩ ሱቆችም መታሸጋቸው ተሰምተዋል። የምክትል ከንቲባ ወይዘሮ አዳነች አቤቤ ሹመት ጉዳይም የዜናችን አካል ነው። አድምጡን። መከላከያ ሰራዊት ድንበር ላይ በተጠንቀቅ ቆመዋል። ሰራዊቱ ከህገወጥ የገንዘብ ዝውውር ጋር ነው እንደተፋጠጠ የተሰማው። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ በጎረቤት ሀገራት ከፍተኛ ብር አለ፣ ይህ ከፍተኛ ብር ደግሞ መምከን ያለበት ብለዋል። ለዚህ ደግሞ አዲሱ የብር ኖት ታትሞ ገበያ ላይ እስኪውል ድረስ የጸጥታ ኃይሉ ሚና ከፍተኛ እንደሚሆን ገዢው ዶክተር ይናገር ደሴ ተናግረዋል። ከዚህ ጋር በተያያዘም ከመከላከያ ሰራዊት፣ ብሔራዊ ደህንነትና የፌዴራል ፖሊስ የተውጣጡ የጸጥታ ኃይሎችም በድንበር አካባቢዎች ህገወጥ የገንዘብ ዝውውር እንዳይካሄድ በትኩረት እየሰሩ መሆናቸውን የጠቆሙ ሲሆን በእነዚህ ጎረቤት ሀገራት ደግሞ እጅግ ከፍተኛ የሆነ ጥሬ ገንዘብ እየተዘዋወረ ስለመሆኑ ማረጋገጣቸውን ተናግረዋል። ጉዳዩ ግን እነዚህ ጎረቤት ሀገራት ማናቸው የሚለው ሲሆን ድንገት የብር ኖቱ ሲቀየር ችግር ውስጥ የሚገቡት አካላት የሚንቀሳቀሱበት አካባቢ ሱዳን እንደሚሆንም ተገምተዋል። በተለይ በወልቃይትና ሁመራ በኩል ወደ ሱዳንና ግብጽ መሽሎኪያ ቀዳዳ ያበጁት የህወሓት ኦሊጋርኪዎች የተሸከሙት ጥሬ ገንዘብ በአንድ ጀንበር ዋጋ ቢስ እንዳይሆን ወደ ባንኮች የማሰራጨት ስራውን እንደተያዙትም መረጃዎች ይጠቁማሉ። ለዚህ ያመቻቸው ደግሞ ህወሓት ለዘመናት ከሱዳኑ አልበሽር መንግስት ጋር በነበረው ግንኙነት ያፈራቸው ጥቂት ወዳጆቹና አሁን በስልጣን ላይ ካለው የሱዳን መከላከያ ሰራዊት ጋርም አንዳንድ ጀኔራሎች ጋር የጥቅም ትስስር እንደፈጠረ ይነገራል። ጉምቱ ፖለቲከኛ ወደ ባንክ ዘርፍ ፊታቸውን አዙረዋል። አንጋፋ ፖለቲከኛና የባዮሎጂ ወይንም የስነ ህይወት ተመራማሪው ፕሮፌሰር በየነ ጴጥሮስ ወደ ባንክ ማደራጀት ስራ ውስጥ መግባታቸው ተሰምተዋል። ፕሮፌሰሩ በትውልድ ከባቢያቸው የተሰየመ ባንክ ነው እያቋቋሙ የሚገኙት። በፕሮፌሰር በየነ ጴጥሮስ ቦርድ ሰብሳቢነት የሚቋቋመው ሆሳና ባንክ የኢትዮጵያ ብሔራዊ ባንክ ያወጣውን ደንብና መርሆች በመከተል በ2 ቢሊዮን ብር የተፈረመ ካፒታል በምስረታ ሂደት ላይ እንደሚገኝም ታውቋል። በዋነኝነት በደቡብ አፍሪካ በሚኖሩ የደቡብ ክልል ተወላጅ ኢትዮጵያውያን አነሳሽነት በምስረታ ላይ የሚገኘው ይህ ባንክ በሀገራችን ያለውን ውስን የፋይናንስ ዘርፍ ማጠንከር የራሱን የሆነ አስተዋጽኦ እንደሚያበረክትም ይጠበቃል። በህወሓት ላይ ሌላ የቅጣት እርምጃ መተላለፉ ተሰምተዋል። ሌላኛው የህወሓት ምርጫ ታዛቢና የመቀሌ ዩኒቨርሲቲ ፕሬዝደንት የነበሩት ከስራቸው እንዲነሱ ተደርገዋል። የሳይንስና ከፍተኛ ትምህርት ሚኒስቴር የመቀሌ ዩኒቨርሲቲ ፕሬዝደንት የሆኑትን ፕሮፌሰር ክንድያ ገብረ ሕይወት ነው ከኃላፊነታቸው ማንሳቱን ያስታወቀው። ፕሬዚደንቱ ከ2005 ዓ.ም ጀምሮ ለ8 ዓመት ለነበራቸው አበርክቶ የትምህርት ሚኒስትሩ ዶክተር ሳሙኤል ኡርካቶ ያመሰግኗቸው ሲሆን ከነገ መስከረም 5 ቀን 2013 ዓ.ም ጀምሮ የተሰጣቸው ኃላፊነት መነሳቱንም በጻፉት ደብዳቤ አስታውቀዋል። ፕሮፌሰሩ በምን ምክንያት ከኃላፊነታቸው ሊነሱ እንደቻሉ ግን በደብዳቤው የተጠቀሰ ነገር የለም። ደብዳቤውን በተመለከተ ሚኒስትሩ በማህበራዊ ገጾችም ሆነ በድረገጽ አድራሻው የሰጠው ይፋዊ መግለጫም ሆነ ማስታወቂያ የለም። ሆኖም ፕሬዚደንቱ ከሚኒስቴሩ የደረሳቸውንና የተሰጣቸው ኃላፊነት መነሳቱን የሚገልጸውን ደብዳቤ በስማቸው ባለ የትዊተር የማህበረሰብ ትስስር ገጽ ለጥፈዋል። በፕሮፌሰር ክንድያ ገብረሕይወት ምትክም ፕሮፌሰር ፈቴን አባይ በዛሬው ዕለት ተሹመዋል። የእጽዋትና አዝርት ተመራማሪ እንደሆኑ የተነገረላቸው ፕሮፌሰር ፈቴን አባይ ቀደም ሲል በአማራና ኦሮሚያ ክልሎች ገጠራማ አካባቢዎች እንደዚሁም በመቀሌ ዩኒቨርሲቲ በመምህርነት ማገልገላቸውም ታውቋል። ጠቅላይ ሚኒስትር አብይ አህመድ ዛሬ ከፖለቲካ ፓርቲዎች ጋር ባደረጉት ውይይት በመግባባት አጠናቅቄያለሁ ብለዋል። መንግስትና ተቃዋሚ ፓርቲዎች በሐምሌ ወር 2012 ዓ.ም ባደረጉት ስብሰባ የፖለቲካ ውይይት በቀጣይነት እንደሚደረግ ስምምነት ላይ መድረሳቸውን ተከትለው ፓርቲዎቹ በምክር ቤት ደረጃ ባለፉት ሳምንታት ተከታታይ የውይይት መድረኮችን ሲያካሂዱ ነበር። ጠቅላይ ሚኒስትር አብይ አህመድ የተካሄዱትን ውይይቶች በጋራ ለመገምገም ዛሬ ከፖለቲካ ፓርቲ አመራሮች ጋር ተወያይተዋል። ውይይታቸውን በጋራ መግባባት ላይ በተመሰረተ ሁኔታ ቀጣይ መንገዶችን ለማበጀትም የታለመ ነው ተብሏል። በውይይቱም ወቅት የፖለቲካ ፓርቲ አመራሮች የተካሄዱት መድረኮች ውጤታማ እንደነበሩ በመግለጽ ብሔራዊ ምክክርና ውይይትን እንዲካሄድ መንገድ ጠራጊ እንደሆኑ አመላክተዋል። መድረኮቹ ከተካሄዱበት ዓላማ ባሻገር ሌሎች ርዕሰ ጉዳዮችም ተነስተዋል። ጠቅላይ ሚኒስትር አብይ አህመድ እነዚህን ጉዳዮች አስመልክተው የፖለቲካ ውይይት መድረኮቹን ዓላማ በሚገባ የመረዳትን አስፈላጊነት አንስተው መድረኮቹ ወደ ጋራ መግባባት ለመድረስና የሀገራችንን የፖለቲካ ትርክት ለማበጀት የተዘጋጁ መሆናቸውን አስታውሰዋል። እነዚህን የውይይት መድረኮች በቀጣይ ሳምንታት ለማካሄድም በመስማማት ነው የዛሬው ስብሰባ የተጠናቀቀው። በውጭ ሀገር የገንዘብ ምንዛሪ አገልግሎት የተጠረጠሩ ሱቆች መታሸጋቸው ተሰምተዋል። የኢትዮጵያ መንግስት አሁን በአገልግሎት ላይ የሚገኙትን የብር ገንዘብ አይነቶች እንደሚቀይር ትናንት ማስታወቁን ተከትሎ የጥቁር ገበያውን ለመቆጣጠር እርምጃ መውሰድ ተጀምሯል። በአዲስ አበባ ከባንክ ውጭ የሚደረጉ የውጭ ሀገር ገንዘብ ግብይቶችን በድብቅ ያከናውናሉ ከተባሉ ሱቆች መካከልም የተወሰኑት ከትናንት ጀምረው እንዲታሸጉ ተደርገዋል። የእርምጃው ሰለባ የሆኑት በይፋ ከሚታወቁባቸው አገልግሎቶች ባሻገር የውጭ ሀገር ገንዘቦች ምንዛሬን በተደራቢነት የሚሰጡ ሱቆች ናቸው ተብለዋል። በኢትዮጵያ ሆቴልና ጋንዲ ሆስፒታል ፊት ለፊት አካባቢ የሚገኙት እነዚህ ሱቆች ታሽጓል የሚል ጽሑፍና ማህተም የሰፈረባቸው ወረቀቶች በየቢሮቻቸው ላይ መለጠፋቸውን ኢትዮጵያን ኢንሳይደር ዛሬ ታዘብኩ ሲል ዘግበዋል። በሱቆቹ አካባቢ የአዲስ አበባ ፖሊስ የደንብ ልብስ የለበሱ የጸጥታ ኃይሎች በርከት ብለው የሚታዩ ሲሆን የተወሰኑት በወንበሮች ላይ ተቀምጠው ጥበቃ ሲያደርጉም ተስተውለዋል። ፖሊስ የተወሰኑ ሱቆች የሚገኙባቸውንና ቀደም ሲል እግረኞችና ተሽከርካሪዎች ይተላለፉባቸው የነበሩ መጋቢ መንገዶችን ለተጠቃሚዎች ዝግ አድርገዋል። ከተዘጉት መንገዶች መካከል ከጋንዲ ሆስፒታል ወደ ብሔራዊ ቲያትር የሚወስደው ማቋረጫና ከኢትዮጵያ ሆቴል ጎን የሚገኝ ተሽከርካሪዎች በአንድ አቅጣጫ ብቻ የሚተላለፉበት መስመር ይገኙበታል። ምክትል ከንቲባ ወይዘሮ አዳነች አቤቤ ለተለያዩ የስራ ኃላፊዎች ሹመት ሰጥተዋል። የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ የተጀመረው ለውጥ አጠናክሮ ለማስቀጠልና በተለያዩ ጊዜያት የሚነሱ የህዝብ ቅሬታዎችን ለመመለስ የአመራር ሽግሽግና አዳዲስ የስራ ስምሪት መስጠት አስፈላጊ በመሆኑ ለ8 አመራሮች ምደባ ሰጥቻለሁ ብለዋል። በዚሁ መሰረት አቶ ሙሉጌታ ተፈራ የገቢዎች ቢሮ ኃላፊ፣ አቶ ተፈራ ሞላ የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ፣ አቶ ጀማል ረዲ የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ፣ አቶ መኮንን አምባዬ የቦሌ ክፍለ ከተማ ዋና ስራ አስፈጻሚ፣ አቶ ሺሰማ ገብረስላሴ በቢሮ ኃላፊ ደረጃ የከንቲባ የህዝብ አደረጃጀት አማካሪ፣ አቶ ተተካ በቀለ በቢሮ ኃላፊ፣ አቶ ተተካ በቀለ በቢሮ ኃላፊ ደረጃ የከንቲባ አደረጃጀት አማካሪ፣ አቶ ጥላሁን ፍቃዱ በቢሮ ኃላፊ ደረጃ የከንቲባ ማህበራዊ ጉዳዮች አማካሪና አቶ የትናየት ሙሉጌታ በቢሮ ኃላፊ ደረጃ የህዝብ ቅሬታና አቤቱታ ማስተናገጃ ጽህፈት ቤት ኃላፊ እንዲሆኑ ተሹመዋል። ወይዘሮ አዳነች አቤቤ ተሿሚዎቹ የተሰጣቸው ኃላፊነት የህዝብ አገልጋይነት መሆኑን በመረዳት ህዝቡን በቅንነትና በታማኝነት ለማገልገል ዝግጁ መሆን አለባቸው ሲሉ አስጠንቅቀዋል፣ አሳስበዋል። በመጨረሻም ትግራይን ለመገንጠል እሰራለሁ ሲል የነበረው ሳልሳይ ወያኔ ከትግራዩ ምርጫ አንድ ወንበር ሳያገኝ በሽንፈት በዜሮ ወጥተዋል። ህወሓትም ሲያስፈራራኝ ነበር ሲል መግለጫ ወጥተዋል። የትግራይ ተቃዋሚ ፓርቲ ሳልሳይ ወያኔ ትግራይ ሳወት በምርጫ ሂደት በተወዳዳሪዎችና በታዛቢዎች ላይ ማስፈራሪያና ጫና ይደርስ እንደነበር በሰጠው መግለጫ አስታውቋል። ፓርቲው እንዳለው ተገቢ ያልሆኑ ነገሮች ከምርጫው ቀን በፊት አንስተው ይስተዋሉ እንደነበር ጠቅሶ በዚህም የገዢው ፓርቲ አባላት ከምርጫ በፊት ቤት ለቤት እየዞሩ ምልክት የምታደርጉበት እዚህ ላይ ነው በማለት በመራጮች ላይ ጫና ሲያሳድሩ እንደነበር ገልጸዋል። በተጨማሪም ሳልሳይ ወያኔ ትግራይ በመግለጫው ላይ እንዳለው በተወዳዳሪዎቹና ታዛቢዎች ላይ ማስፈራሪያና ጫና እንደደረሰም አመላክተዋል። የወረዳና የቀበሌ መዋቅሮችን በመጠቀም በእጩ ተመራጮቻችንና ቤተሰቦቻቸው ላይ ማስፈራሪያ ይደርስ ነበር፣ በህዝብ እንደ ጠላት እንዲታዩና እንዲሸማቀቁም ሲደረግ ነበር ብለዋል። ከዚህ ባሻገርም ገዢው ፓርቲ በሚዲያና በሰነድ የተደገፈ ሰፊ የስም ማጥፋት ዘመቻ አካሂዶብናል ሲልም ፓርቲው ከሰዋል። ድምፅ በሚቆጠርበት ጊዜ ታዛቢዎችን ከምርጫ ጣቢያው ለማራቅ የተደረጉ ጫናዎች እንደነበሩም ነው የገለጸው። ፓርቲው ምርጫው እንዲካሄድ ጥሪ ሲያቀርብ መቆየቱንና ምርጫውም ታሪካዊ እንደነበር በመግለጫው አትተዋል። ምርጫው በመካሄዱም ደስተኛ መሆኑን ገልጸው የትግራይ ህዝብ በመስዋዕትነቱና በድሉ ያረጋገጠውን የራስን ዕድል በራስ የመወሰንን መብት ለድርድር እንደማያቀርብ ለዓለም ያስመሰከረበት በመሆኑ ኩራት ይሰማዋል ብሏል በመግለጫው። የተወደዳችሁ አንድ አፍታ ቤተሰቦች ዕለታዊ ዜናችን የሰማችሁትን ይመስል ነበር። ስላደመጣችሁን አመሰግንን። ሰናይ ጊዜ በያላችሁበት።